እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ፣ ትስቃላችሁ። እዚህ የምትመጡት ልትሸለሙ ነው። ለታዳጊዎች ለእያንዳንዳቸው ሽልማቱ ታብሌት ነው። ዓለምን አበስ የሚያደርጉበት ሌላኛው ፕላኔታቸው የሚጽፉበት፣ የሚያነቡበት፣ ስዕል የሚስሉበት፣ ሙዚቃም፣ ፊልም፣ ትምህርታቸውን የሚከታተሉበት ያሻቸው ቦታ ይዘውት የሚሄዱት ታብሌት ነው ሽልማቱ። ታብሌት ነው ሽልማቱ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። የቃል ኪዳንና የኢዩኤል ቤተሰቦች ናቸው ለታብሌቱ ሻሞ የሚሉት። ቃል ኪዳን ትመጣለች፣ ያብጸጋ ይመጣል። ጥያቄውን ከማን እንደምንጀምር 1,000 ብር አግኝተው ነው ጥያቄውን የሚጀምሩት። 1,000 ብር አግኝተው ነው ጥያቄውን የሚጀምሩት። እንኳን ደህና መጣ ያብጸጋ፣ እንኳን ደህና መጣሽ ቃል ኪዳን።
እንኳን ደህና
እንኳን ደህና ቆየኝ።
እንደሱ ነው የሚባለው። ያብጸጋ እንኳን ደህና መጣ።
እንኳን ደህና ቆየኝ።
ቃል ኪዳን እንኳን ደህና መጣሽ።
እንኳን ደህና ቆየ።
ስለመጣችሁ ደስ ብሎናል ቃል ኪዳን።
እኛም ስለመጣን ደስ
ያብጸጋ ስለመጣችሁ በጣም ደስ ብሎናል።
እኔም ደስ ብሎኝ።
እሺ፣ ቀድሞ የነካ ጥያቄውን ይጀምራል። እጃችሁን ወደ ታች፣ ይሄ እንዳይመታችሁ ተጠንቀቁ። እንዲህ ስታነሱ እጃችሁን። ሰዎች መንደር ለመንደር እየዞሩ ምን ሊሸጡ ይችላሉ? እሺ ያብጸጋ።
ብስኩት፣
ብስኩት፣
ጀሪካን፣
ጀሪካን። ሰዎች መንደር ለመንደር እየዞሩ ምን ሲሸጡ ታያለ?
እቃ።
እቃ። ምን አይነት እቃ?
ወንበር።
ወንበር። ቤተልሔም። ቆሎ። ቆሎ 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 ቆሎ። በቃ እሺ። ሰዎች መንደር ለመንደር እየዞሩ ምን ሲሸጡ ታያላችሁ? ቲማቲምና ለውዝ። አንደኛው ሰዎች መንደር ለመንደር እየዞሩ ምን ሲሸጡ ልታዩ ትችላላችሁ? አንደኛው መጥረጊያ፣ ሁለተኛው ነጭ ሽንኩርት፣ ሶስተኛው ቲማቲምና ለውዝ፣ አራተኛው ፈሳሽ ሳሙና። ፈሳሽ ሳሙና ነው። የቃል ኪዳን ቤተሰቦች እንኳን ደህና መጣችሁ።
እንኳን ደህና ቆየ።
እሺ ቃል ኪዳን እነማን ናቸው? አስታዋቂ ልጆችሽ ናቸው? ጓደኞችሽ ናቸው? ቤተልሔም፣ ቤዛዊት፣ ዮሐና። ቤተልሔም ማን ያባትሽ ስም?
መብት።
መብት። ቤዛዊት፣ መርጊያ፣ ዮሐና፣
መርጊያ።
አይቸው።
አይቸው። ቃል ኪዳን ስንተኛ ክፍል ነሽ?
8።
የአንቺስ የአባት ስም ማን ነው?
ጌትዬ።
ጌትዬ። የቃል ኪዳን ቤተሰብ የተባልሽው በአንቺ ምክንያት ነው። ኦ ስለዚህ አሁን የቡድኑ መሪ አንቺ ነሽ። የፈለግሽውን ማባረር ትችያለሽ።
አይ።
አትችይም? ለምን?
ምክንያቱም አንድ ላይ ስለሆነን፣ ማለት አንድ ላይ ስለተሳሰረ አንለያይ።
አትለያዩም። በደም ነው የተሳሰራችሁ። እንዲቆርጣችሁ ነው በደማችሁን ጠብ ጠብ ያደረጋችሁ። ቃል ኪዳን ስንተኛ ክፍል ነሽ?
8።
ምንድን ነው የምትሆኚው ወደፊት አንቺ ቢሆንልሽ?
አርቲስት።
አርቲስት። ምን አይነት አርቲስት? ሰዓሊ ነው? አርቲስት ነው የጅምላ ስም ነው አርቲስት ማለት። ሰዓሊ ነው? ሙዚቀኛ ነው? ወይም ደግሞ መድረክ ገጽ ገንቢ ነሽ ወይስ ደግሞ ፊልም composer ነሽ ወይስ ፊልም ተዋናይ ነሽ?
ፊልም ተዋናይ።
የፊልም ተዋናይ ለመሆን ምን ያስፈልጋል?
መማር።
የምትወጂው አርቲስት ማን ነው ከኔ ውጭ?
እኔ የምወደው አርቲስት
ሁለተኛ፣ አንደኛ እኔን ነው። ሁለተኛ ማን?
ሰላም ተስፋዬ።
ሰላም ተስፋዬ ከሴቶች። እሺ፣ ከወንዶችስ?
ግሩም።
ግሩም ኤርሚያስ። እሺ፣ ሌላስ? ነገር በሶስት ይጸናል ይባላል።
መኮንን።
መኮንን ላከ። እሺ፣ አንድ ጨምሪ።
አዚዛ።
አዚዛ አህመድ። እሺ፣ አንድ ጨምሪ።
አለማየሁ ታደሰ።
አለማየሁ ታደሰ። አንድ ጨምሪ እስቲ።
መስከረም።
መስከረም። በቃሽ። ጥብስ ውስጥ የሚጨመር ነገር ጥቀሽ።
ሽንኩርት።
የመልካም ስነ ምግባር መገለጫ ምን ሊሆን ይችላል?
ለሰው መታዘዝ።
እጽዋት ምግባቸውን ለማዘጋጀት ምን ያስፈልጋቸዋል?
ፀሐይ ብርሃን።
የኢትዮጵያ ባህላዊ ሙዚቃ መሳሪያ ጥቀሽ።
ከበሮ።
ከበሮ። ከበሮ። ጥብስ ውስጥ የሚጨመር ነገር ጥቀሺ። ሽንኩርት። ሽንኩርት። ብራቮ። የመልካም ስነ ምግባር መገለጫ ምን ሊሆን ይችላል? መታዘዝ። እጽዋት ምግባቸውን ለማዘጋጀት ምን ያስፈልጋቸዋል? የፀሐይ ብርሃን። ፀሐይ ፀሐይ። የኢትዮጵያ ባህላዊ የሙዚቃ መሳሪያ ጥቀሽ። ከበሮ ከበሮ ከበሮ። ቤተልሔም እንዴት ነሽ?
እግዚአብሔር ይመስገን።
ድምፅሽን በይ እስቲ። አዎ ፊደሉ መሰማት አለበት። እሺ ቤተልሔም ስንተኛ ክፍል ነሽ?
8።
8። ምንድን ነው አንቺስ ወደፊት የምትሆኚው?
ተወዛዋዥ።
ተወዛዋዥ። የባህል ነው ወይስ የዘመናዊ ነው?
የባህላዊ።
የባህላዊ። ምን አይነት የባህላዊ?
አማርኛ።
የአማርኛ። በማን ሙዚቃ ነው የምትወዛወዥ በብዛት?
በሰማይም በለው።
በሰማይም በለው ምን በሚለው?
ዞማዋ።
አንቱ የዋ እነሱ እኮ ልጆች ናቸው ይጫወቱ በጊዜያቸው ብሎ በቴሌቪዥን የዘፈንልን እኮ ነው። ጥብስ ውስጥ የሚጨመር ነገር ጥቀሽ።
ሮዝመሪ።
ሮዝመሪ። የመልካም ስነ ምግባር መገለጫ ምን ሊሆን ይችላል?
እርስ በርስ መዋደድ።
እጽዋት ምግባቸውን ለማዘጋጀት ምን ያስፈልጋቸዋል?
የተዘጋጀ ቦታ።
የኢትዮጵያ ባህላዊ የሙዚቃ መሳሪያ ጥቀሽ።
በገና።
በገና። በገና። ጥብስ ውስጥ የሚጨመር ነገር ጥቀሽ። ሮዝመሪ። ሮዝመሪ አንደኛው መልስ ነው። የመልካም ስነ ምግባር መገለጫ ምን ሊሆን ይችላል? እርስ በርስ መዋደድ። እጽዋት ምግባቸውን ለማዘጋጀት ምን ያስፈልጋቸዋል? ቦታ። አፈር። አፈር። የኢትዮጵያ ባህላዊ ሙዚቃ መሳሪያ ጥቀሽ። በገና። አየሽ፣ በገና አንስተን መሰንቆን የምናነሳው ስምህን የሚለው መዝሙር አለ። በገና ለመዝሙር ነው የሚሆነው። ቤዛዊት ደህና ነሽ?
ደህና።
ስንተኛ ክፍል ነሽ?
8።
8። ከየት ትምህርት ቤት ነው የመጣችሁት?
ቦሌ ኮሚኒቲ።
ቦሌ ኮሚኒቲ። ቦሌ ኮሚኒቲ ለምን ተባለ? የ community ው ነው። Community ማለት ማህበረሰብ ማለት ነው።
የህዝብ።
የህዝብ ነው። በወር በወር ትከፍላላችሁ?
አንከፍልም።
በአመት?
አይ አንከፍልም፣ ክፍያ የለውም።
ምንም ክፍያ የለውም። ኦ ምግብ ይሰጧችኋል?
አዎ።
በእውነት? ስንተኛ ክፍል?
8።
ከ7 ልጀምር እንዴ እባክሽ። ቤዛዊት ምንድን ነው የምትሆኚው አንቺስ?
Architecture።
Architecture። Community ውን በሆነ ነገር ታደርጊዋለሽ። በዛ በኩል አይሮፕላን፣ በዛ በኩል ነው ነገር። ጎበዝ። Talent ሽስ ምንድን ነው?
ስዕል።
ስዕል። በቃ አርክቴክት ከሆንሽ ስዕል ጎበዝ ትሆኛለሽ። ጥብስ ውስጥ የሚጨመር ነገር ጥቀሺ።
ቃሪያ።
የመልካም ስነ ምግባር መገለጫ ምን ሊሆን ይችላል?
መታዘዝ።
እጽዋት ምግባቸውን ለማዘጋጀት ምን ያስፈልጋቸዋል?
ብስባሽ።
ብስባሽ። የኢትዮጵያ ባህላዊ የሙዚቃ መሳሪያ ጥቀሽ።
ዋሽንት።
ዋሽንት። ዋሽንት። ጥብስ ውስጥ የሚጨመር ነገር ጥቀሽ። ቃሪያ። ቃሪያ ወይም ቲማቲም። የመልካም ስነ ምግባር መገለጫ ምን ሊሆን ይችላል? መታዘዝ። ወይ ጉድ! ይህ ሁሉ ሳይፈጸም ነው ምድር ላይ የምንኖረው። 50 ሰው መታዘዝ ካላወቀ ምንድን ነው ታዲያ ተስፋችን? እጽዋት ምግባቸውን ለማዘጋጀት ምን ያስፈልጋቸዋል? ብስባሽ። ብስባሽ። በቴሌቪዥን ሲሆን እኮ እንደዛ ነው የምትለው። ብስባሽ አሁን አትክልት ለማሳደግ ነው እኮ ብስባሽ ነው ፈርግ ምናምን ይደረጋል እኮ። ግን እዚህ 50 ቴሌቪዥን ላይ ስታመጡት እናንተ ደብሯችሁ ነው። ቆስጣ በብስባሽ ነው የሚበቅለው ለማለት ሰው አይበላም ብላችሁ ነው እንጂ አተላ ምናምን ይደረጋል። እና በቴሌቪዥን አሁን ትንሽ ብስባሽ ታረጋላችሁ። የሚወጣው ነገር ምን ይሆናል? ያበበ ይሆናል። ብስባሹን ከየት ትሰበስቡታላችሁ? ከተለያየ ቆሻሻ ቦታ ብስባሹን። የኢትዮጵያ ባህላዊ ሙዚቃ መሳሪያ ጥቀሽ። ዋሽንት አንደኛው ነው። ዋሽንት። ዮሐና እንዴት ነሽ?
ደህና።
ዮሐና ደህና ነሽ?
ደህና ነኝ።
ስንተኛ ክፍል ነሽ?
8።
8። አንቺ ቦሌ ኮሚኒቲ ነሽ? የክፍሉ አለቃ አለ እዚህ ውስጥ? ከእናንተ ውስጥ አለቃ የላችሁም?
የለም። አለ።
አለ። ወንድ ነው ሴት?
ሴትም ወንድም አለ።
ስንት አለቃ አለ?
3።
3። አንዱ ሲቀር አንዱ ነው ወይስ? ስምሽ በረባሽ ተጽፎ ያውቃል? ከዚህ ውስጥ ሳትዋሺ ንገሪኝ ዮሐና፣ አሁን ሁለተኛው ቦታ ነው ያለሽው። ስሙ በረባሽ ቦታ ላይ የሚጻፈው ማን ነው?
ከኛ ውስጥ
እሺ ከአምስታችን
አንጻፍም።
እስክስ ትላላችሁ ሊጽፍ ሲል ይኸውልህ ይኸውልህ። ምንድን ነው የምትሆኚው ወደፊት? አንቺስ እንዴት መረጥሽ እሱን ስራ?
ዲዛይነር። ቤት ውስጥ ዲዛይን አደርጋለሁ ልብስ።
ራስሽ አሮጌ ልብሶችን እንትን እያልሽ ምናምን ስትስ ያለሽ ግን መጀመሪያ አስቀድመሽ talent ሽስ ምንድን ነው?
Talent ኤ በኋላ እስክስታ እንጨፍራለን።
በኋላ እስክስታ ትላላችሁ። እሺ። ጥብስ ውስጥ የሚጨመር ነገር ጥቀሽ።
ስጋ፣
የመልካም ስነ ምግባር መገለጫ ምን ሊሆን ይችላል?
የተቸገሩን መርዳት፣
እጽዋት ምግባቸውን ለማዘጋጀት ምን ያስፈልጋቸዋል?
ውሃ፣
የኢትዮጵያ ባህላዊ የሙዚቃ መሳሪያ ጥቀሽ።
ማሲንቆ፣
ማሲንቆ። ማሲንቆ። ጥብስ ውስጥ የሚጨመር ነገር ጥቀሽ።
ስጋ።
ስጋ። የመልካም ስነ ምግባር መገለጫ ምን ሊሆን ይችላል? የተቸገሩትን መርዳት። ደግነት። ደግነት። እጽዋት ምግባቸውን ለማዘጋጀት ምን ያስፈልጋቸዋል? ውሃ። ውሃ። ብራቮ። የኢትዮጵያ ባህላዊ የሙዚቃ መሳሪያ ጥቀሽ። ማሲንቆ። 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 እሺ፣ 50ዎቹ ሰዎች ያሉትን ደግሞ እናያለን። ጥብስ ውስጥ የሚጨመር ነገር ጥቀስ። ሮዝሜሪ፣ ሽንኩርት፣ ሶስተኛው ቅቤ፣ አራተኛው ቃሪያና ቲማቲም። የመልካም ስነ ምግባር መገለጫ ምን ሊሆን ይችላል? ደግነት። 2ና 3 አልተመለሰም። ሰውን ማክበር ነው ደግነት። 2ና 3። ሁለተኛው ትህትና፣ ታማኝነት። አየህ፣ እዚህ ውስጥ አሁን መታዘዝ ሊኖር ይችላል። ምን እንዲህ እንዲህ ትላለህ? ታዘዝ እንጂ። ሶስተኛው የሀገር ፍቅር። የመልካም ስነ ምግባር መገለጫ ምን ሊሆን ይችላል? የሀገር ፍቅር፣ ሰውን ማክበር። እጽዋት ምግባቸውን ለማዘጋጀት ምን ያስፈልጋቸዋል? ፀሐይ፣ አፈር፣ ውሃ። አራተኛው ድስት፣ መክተፊያ፣ ሸኖ ለጋ። እጽዋት ምግባቸውን ለማዘጋጀት ምን ያስፈልጋቸዋል? ሰራተኛ። አራተኛው ካርቦን ዳይኦክሳይድ። ታዲያ ካርቦን ዳይኦክሳይድ ከሰው ነው እኮ የሚወስዱት። አንዴ ሰራተኛ ማለት እኮ ነው። የኢትዮጵያ ባህላዊ የሙዚቃ መሳሪያ ጥቀስ። ዋሽንት አንደኛው መልስ ነው። ከበሮ ሁለተኛው ነው። አራተኛው ማሲንቆ ነው። ሶስተኛው ምን ይድ ነው? ክራር። ክራር። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣለ። ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። ሽልማቱ ለአዋቂዎች መኪና ነው። መኪና ብቻ አይደለም፣ የኤሌክትሪክ መኪና ነው። በኤሌክትሪክ ቻርጅ የሚደረግ መኪና ነው። ወረፋ አትጠብቁ። ማደያ ጋዝ ጠፋ አልጠፋ እናንተ ደንታችሁ አይደለም። ቻርጅ ነው የምታደርጉት። ሶኬት ነው የምትሰኩት። አለቀ። ሳሎን ድረስ ከስልካችሁ ቀጥሎ ቻርጅ የምታደርጉት ነገር ወይ ደግሞ በሁለት እዛ እና እዚህ ሰክታችሁ መኪና የኤሌክትሪክ መኪና ነው። አዲስ መኪና ማንም ያልነዳው 00። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የቃል ኪዳን ቤተሰቦች ለታብሌቱ ነው እንግዲህ፣ ለታዳጊዎች ደግሞ ለእያንዳንዳቸው ሽልማቱ ታብሌት ነው። አንዳንድ ታብሌት ነው። አንድ ሰተና እናጨርሳቸውም። አንዳንድ ይሰጣቸው ይዘው በፈለጉበት ቦታ የሚንቀሳቀሱበት ዓለምን አበስ የሚያደርጉበት ታብሌት ነው። የቃል ኪዳን ቤተሰቦች ያመጡት ነጥብ 82 ነው። 82 ነጥብ አምጥተዋል። 82 ነጥብ አምጥተዋል ማለት አስቤዛ ተሸምቶላቸዋል ማለት ነው። አስቤዛ ተሸምቶላቸዋል ማለት ነው። እሺ፣ የቃል ኪዳን ቤተሰቦች ደግሞ ውዝዋዜ እናሳያችኋለን ብለዋል።
ወሎ ከወደደ አለው መላመላ መቼ ይጠገባል የሸጋ ልጅ ገላ። ወሎ ከወደደ አለው መላመላ መቼ ይጠገባል የሸጋ ልጅ ገላ። ዞመዋ የስራ ከላቴ ዞመዋ ውሰጅ ያወደሽ ዞመዋ ልቤን ጀባ ስልሽ ዞመዋ ውለታዬን መለሽ ዞመዋ ሞሰቡ ቢጎድል
እስቲ ዞማዋ ዞማዋ
ዞመዋ ጎተራው ባይሞላ
ዞማዋ
ዞመዋ ወሎ መቼን ካሉ
ዞማዋ
ዞመዋ አለው መላመላ።
እሰይ እሰይ እሰይ! ብራቮ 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 ብራቮ! ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ሽልማቱ ታብሌት ነው። ለእያንዳንዳቸው ታብሌት ነው። አንዳንድ ታብሌት ይኖራቸዋል። ዓለምን አበስ የሚያደርጉበት፣ የሚያጠኑበት፣ የሚስሉበት፣ ፊልም የሚያዩበት፣ ሙዚቃ የሚሰሙበት፣ የሚያነቡበት ታብሌት ያሻቸው ቦታ ይዘውት የሚንቀሳቀሱት ታብሌት ነው። ታብሌት ነው። የዩኤል ቤተሰቦች እንኳን ደህና መጣችሁ። ያብጸጋ ደህና ነህ?
እግዚአብሔር ይመስገን።
ስንት ዓመት ነው?
13።
13። ምንድን ነው? ስንት ክፍል ነህ?
7።
7። ምንድን ነው መሆን የምትፈልገው ወደፊት? ምን ትሆናለህ?
ፓይለት።
ፓይለት። ለምን? መኪና ያስጠላሃል?
ስለምወድ።
ትወዳለህ ፓይለት መሆን?
አዎ።
ይሳካልሃል። ፓይለት ባትሆንስ እንደ ሁለተኛው ምንድን ነው ያስከው? እንደ plan B?
ጠበቃ።
ጠበቃ። ወሳኝ ሰው። Talent ክስ ምንድን ነው?
ስዕል።
ስዕል። አንድ አርሶ አደር ምን ሲያደርግ ልታይ ትችላለህ?
እህል ሲዘራ።
እህል ሲዘራ። በቤት ውስጥ ምን ልታረባ ትችላለህ?
ዶሮ።
ሰዎች ግቢያቸው ውስጥ ምን ተክለው ታያለህ?
አበባ።
ህፃናት በትክክል ለማድረግ የሚቸገሩበት ነገር ምን ሊሆን ይችላል?
ጨዋታ መጫወት።
አንድ አርሶ አደር ምን ሲያደርግ ልታይ ትችላለህ? እህል ሲዘራ። ሲዘራ። ብራቮ። በቤት ውስጥ ምን ልታረባ ትችላለህ? ዶሮ። ዶሮ። ሰዎች ግቢያቸው ውስጥ ምን ተክለው ታያለህ? አበባ። አበባ። ህፃናት በትክክል ለማድረግ የሚቸገሩበት ነገር ምን ሊሆን ይችላል? መጫወት። ኤፍሬም እንዴት ነህ?
እግዚአብሔር ይመስገን።
ኤፍሬም ምንድን ነው የምትሆነው አንተስ ወደፊት?
ኳስ ተጫዋች።
ኳስ ተጫዋች። በማን ቦታ?
ውጭ ሀገር ነው የምጫወተው።
ውጭ ሀገር ነው የምትጫወተው? የት? እንግሊዝ?
አርሰናል።
አርሰናል። እዚህ ስለምን ደበረ?
አይ እዚያ
እዚህ አትፈልግም? እዚህ እንግሊዝ ይሻላል። እሺ፣ በአማርኛ ልጠይቅ። ምንድን ነው talent ካንተ?
አላሰብኩበትም።
አላሰብክበትም? አስብ ግን። አንድ አርሶ አደር 25 ሰከንድ ነው ያለህ። አንድ አርሶ አደር ምን ሲያደርግ ልታይ ትችላለህ?
ሲያርስ።
በቤት ውስጥ ምን ልታረባ ትችላለህ?
በግ።
ሰዎች ግቢያቸው ውስጥ ምን ተክለው ታያለህ?
በሶብላ።
በሶ ቢላ። ህፃናት በትክክል ለማድረግ የሚቸገሩት ነገር ምን ሊሆን ይችላል?
መሮጥ።
መሮጥ፣ መሮጥ፣ መሮጥ። አንድ አርሶ አደር ምን ሲያደርግ ልታይ ትችላለህ? ሲያርስ፣ ሲያርስ፣ ሲያርስ። በቤት ውስጥ ምን ልታረባ ትችላለህ? በግ፣ በግ። ሰዎች ግቢያቸው ውስጥ ምን ተክለው ታያለህ? በሶ ቢላ፣ የጓሮ አትክልት፣ በሶ ቢላ። ህፃናት በትክክል ለማድረግ የሚቸገሩበት ነገር ምን ሊሆን ይችላል? መሮጥ፣ መራመድ፣ መራመድ። ኢዩኤል እንዴት ነው?
አቤት።
ልጆች ናቸው?
እግዚአብሔር።
ስንት ዓመት ነው?
11።
11። ስንት ክፍል ነህ?
5።
የት ነው የምትማሩት?
ሳላይሽ።
ሳላይሽ የት ነው?
ጎተራ አካባቢ።
ምንድን ነው አንተ የምትሆነው ወደፊት?
ዶክተር።
ዶክተር። ለምንድን ነው?
ስለምወድ።
ስለምትወደው። እሺ፣ talent ክስ ምንድን ነው? አንተ የራስህ ችሎታ?
ዘፈን።
ዘፈን። እስቲ በልልኝ።
It's been a long day without you, my friend. And I tell you all about it when I see you again. We've come a long way from where we began. Oh, I tell you all about it when I see you again. When I see you again.
ኦ ኦ ብራቮ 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 ኢዩኤል። ኢዩኤል ለምንድን ነው በአንተ ስም የሆነው ይሄ?
ስለምወድ።
ስለሚወዱ። ኧረ እኛም በጣም ነው የምንወድህ። እንደውም አናጠፋውም ከዚህ በኋላ አንተ እንኳን ብትሄድ አናጠፋውም። አንድ አርሶ አደር ምን ሲያደርግ ልታይ ትችላለህ?
እንስሳቶችን ሲያረባ።
በቤት ውስጥ ምን ልታረባ ትችላለህ?
በሬ።
ሰዎች ግቢያቸው ውስጥ ምን ተክለው ታያለህ?
ጤና አዳም።
ህፃናት በትክክል ለማድረግ የሚቸገሩበት ነገር ምን ሊሆን ይችላል?
ክብደት ያላቸውን ነገሮች ማንሳት።
ክብደት ያላቸውን ነገሮች ማንሳት። አንድ አርሶ አደር ምን ሲያደርግ ልታይ ትችላለህ? እንስሳቶችን ሲያረባ። በቤት ውስጥ ምን ልታረባ ትችላለህ? በሬ። በሬ አንደኛው መልስ ነው። ሰዎች ግቢያቸው ውስጥ ምን ተክለው ታያለህ?
ጤና።
ጤና አዳም። ያው የጓሮ አትክልት ውስጥ አካተውታል ጤና አዳምን። ህፃናት በትክክል ለማድረግ ጓሮ እንዳለው ሰው ህፃናት በትክክል ለማድረግ የሚቸገሩት ነገር ምን ሊሆን ይችላል? ክብደት ያለው ነገር ማንሳት። እሺ ውዳሴ እንዴት ነሽ?
ደህና።
ስንተኛ ክፍል ነሽ ውዳሴ?
6።
6። ምንድን ነው የምትወጂው ትምህርት?
ሂሳብ።
ምንድን ነው talent ሽ አንቺ?
ስዕል።
ስዕል። ጥሩ። ወደፊትስ ምንድን ነው የምትሆኚው?
ዶክተር ወይም ፖሊስ።
ዶክተር ወይም ፖሊስ።
ፖሊስ።
ጎበዝ። አንድ አርሶ አደር ምን ሲያደርግ ልታይ ትችያለሽ?
ሲያጭድ።
በቤት ውስጥ ምን ልታረቢ ትችያለሽ?
ላም።
ሰዎች ግቢያቸው ውስጥ ምን ተክለው ታያለሽ?
ፍራፍሬ።
ህፃናት በትክክል ለማድረግ የሚቸገሩበት ነገር ምን ሊሆን ይችላል?
ማውራት።
ማውራት። ጎበዝ፣ ማውራት። አንድ አርሶ አደር ምን ሲያደርግ ልታይ ትችያለሽ? ሲያጭድ። ሲያጭድ፣ ሲያጭድ። በቤት ውስጥ ምን ልታረቢ ትችያለሽ?
ላም።
ላም። እዴ። ሰዎች ግቢያቸው ውስጥ ምን ተክለው ታያለሽ?
ፍራፍሬ።
ፍራፍሬ። ዛፍ ወይም ፍራፍሬ። ፍራፍሬ። ህፃናት በትክክል ማድረግ የሚቸገሩት ነገር ምን ሊሆን ይችላል?
ማውራት።
ማውራት። እያወሩ ነው እንደሚወለዱ ቤቶች ብሎ መምጣት ጀመሩ። ቁረጥ ቁረጥ ምናምን ትብቱን ቁረጥ ቁረጥ። አንድ አርሶ አደር ምን ሲያደርግ ልታይ ትችላለህ? ሲዘራ፣ ሲያርስ፣ ሲያጭድ። አራተኛው ሲያርም። በቤት ውስጥ ምን ልታረባ ትችላለህ? በሬ አንደኛው መልስ ነው። ሁለተኛው አልተመለሰም። ፍየል፣ በግና ዶሮ። ሰዎች ግቢያቸው ውስጥ ምን ተክለው ታያላችሁ? አበባ፣ የጓሮ አትክልት። ሶስተኛው አልተመለሰም። አራተኛው ዛፍ ወይም ፍራፍሬ ነው። ሶስተኛው ሰዎች በግቢያቸው ውስጥ ምን ተክለው ታዩ ነበር? በፊት አዲስ አበባ ውስጥ በፊት ምንድን ነበር ግቢ ውስጥ የነበረው ነው የሚባለው? እሺ ኮባ ሁሉ ነበረን እያልን ነው የምናወራው። ኮባ ሁሉ ነበረኝ። የአራት እግር ኮባ ባለቤት ዛሬ እዚህ መጣልን አትይ ይላል። ህፃናት በትክክል ለማድረግ የሚቸገሩበት ነገር ምን ሊሆን ይችላል? አንድ ሁለት አልተመለሰም፣ አራተኛው አልተመለሰም፣ ሶስተኛው መራመድ ነው። ህፃናት በትክክል ለማድረግ የሚቸገሩት አንደኛው ምግብ መብላት ሁለተኛው መልስ ነው። አንደኛው የእጅ ጽሁፍ ነው። አራተኛው እሺ መልበስ ነው። አራተኛው መልበስ ነው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። የታዳጊዎች ነው። ሽልማቱ ታብሌት ነው። የእህትማማች ልጆች፣ የጓደኛሞች ልጆች፣ የቤተሰብ ልጆች፣ የአንድ አያት ልጆች፣ የአክስት ልጆች፣ የአጎት ልጆች፣ የትምህርት ቤት ጓደኞች፣ የሰፈር ልጆች መምጣት ትችላላችሁ። ሽልማቱ ታብሌት ነው። ለእያንዳንዳችሁ ታብሌት ነው። ዓለምን እንደዚህ አበስ የምታደርጉበት፣ የቤት ስራ የምትሰሩበት፣ homework የምትሰሩበት። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የቃል ኪዳን ቤተሰቦች 82 ነጥብ ነው ያመጡት። የኢዮኤል ቤተሰቦች ደግሞ ያመጡት ነጥብ 72 ነው። ከ75 ነጥብ በላይ ያመጣ ነው አስቤዛ የሚሸመትለት። የኢዮኤል ቤተሰቦች ከ82 72፣ 10 ነጥብ በመሃላቸው አለ። See you again. እንወዳለን ኢዮኤል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ የታዳጊዎች ነው። ታዳጊዎች ሁላችሁም ትመጣላችሁ፣ እዚህ ትስቃላችሁ። ሽልማቱ ታብሌት ነው። ለእያንዳንዳችሁ ታብሌት ነው። አንዳንድ ታብሌት ላስቲኩን ልጣችሁ በእናንተ password የሚጀምር አዲስ ማንም ያልነካው ታብሌት ዓለምን አበስ እያደረጋችሁ የምታነቡበት፣ ስዕል የምታዩበት፣ ፊልም የምትሰሩበት፣ በቃ ፊልም የምታዩበት፣ የምታጠኑበት፣ የፈለጋችሁበት ይዛችሁት የምትዞሩት ነው። የቃል ኪዳን ቤተሰቦች ነገሮችን በምልክት በመግለጽ ታብሌት የሚያገኙበት ቦታ ላይ ደርሰዋል። አርብ አንዳንድ ታብሌት ነው ሽልማቱ። አንዳንድ ታብሌት የሚያገኙበት ቦታ ላይ ደርሰዋል። እሺ ቃል ኪዳን እርግጠኛ ስትሆኚ ነፂ እንጀምር በይ።
ነፂ እንጀምር።
ወዬ እሺ
እንጀምር።
ቀበቶ፣
ቀበቶ፣
ቀበቶ፣ ብራቮ! ቀበቶ።
ጣት፣ መንካት፣
አሻራ፣
አሻራ። ፋይዳ አላቸው ሁሉም እኮ ተበልተዋል። መታወቂያ።
ንፋስ፣ አየር፣
መስኮት መክፈት፣ መሞቅ፣ መስኮት፣
ዛፍ፣
ዛፍ፣ ዛፍ በቀላሉ ተመልሷል። ዛፍ።
መክፈት፣ ውሃ፣ ውሃ
ውሃ መጠጣት፣
ምን?
መጠጣት፣
ቧንቧ። ቀይር ቀይር። ቀጥሎ ማን ነው የሚያሳየው? ነይ ነይ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እሺ ዮሐና እንቀጥል።
ማንበብ፣ መጻፍ፣
መጽሐፍ፣ መጽሐፍ።
መተኛት፣
መተኛት፣ እንቅልፍ፣ አልጋ፣ አልጋ ላይ መተኛት፣
አልጋ፣ አልጋ፣ ምንጣፍ፣ አንሶላ፣
እሺ
መልበስ፣
comfort፣
አልጋ ልብስ፣
ወይ
አልጋ ልብስ፣
ትራስ፣
ለብሶ መተኛት፣ አልጋ ልብስ፣
እንዴ ሌላ
አልጋ ልብስ፣
ውረዶ ወደታች።
ፍራሽ፣
ፍራሽ። እንዴ አንሶላ ላይ ብቻ ይተኛል እንዴ? እንዴ
ሱሪ፣ ቲሸርት፣
ልብስ፣ body፣
ልብስ፣
ጃኬት፣
ሹራብ፣
እሺ
ጃኬት፣
እሺ፣
ኮት፣
ካፖርት፣
እንደው በጅምላ ምን ይባላል?
ጂንስ ጃኬት፣
ጃኬቶች፣
አይ አይ
ልብሶች፣
ሹራቦች፣
አይ አይደለም። ምንድን ነው?
ልብሶች፣
ሂዱ፣ ቀጥሉ ቀጥሉ ቀጥሉ።
ቲሸርት፣ ቲሸርቶች፣
እሺ በምን ይሰራል ቲሸርት?
በጥጥ፣
ልብስ፣ ጥጥ፣ ጨርቅ፣
ወይ ጨርቅ! ብራቮ! አንዳንድ ታብሌት። ጨርቅ አለች እንዴ! ብራቮ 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 ብራቮ! አጨብጭቡ ለራሳችሁ። አንዳንድ ታብሌት፣ አንዳንድ ታብሌት። ሌላ ጥያቄ አለ?
ፎቶ ማንሳት፣ ፎቶ ቤት፣ ካሜራ።
በምን በምን ካሜራ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ እያንዳንዳቸው ታብሌት ወስደዋል። ታብሌት congra፣ ታብሌት አላቸው ማለት ነው። ከዚህ በኋላ ንብረት አላቸው እነዚህ ሰዎች። ቤተሰብ ውስጥ ቤተሰብ ቻርጀር ሰክቻለሁ ትላላችሁ። በቃ ቻርጀር ይኖራችኋል። ቻርጀር ይኖራችኋል። ሶኬት ይኖራችኋል። የምታነቡበት ነገር ወረቀት አለቀ አላለቀ እዛ ላይ ትጽፋላችሁ። ኧረ ወይኔ በጣም ትልቅ ለውጥ ነው ያመጣችሁት በዚህ ቅጽበት። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ታዳጊዎች እዚህ ትመጣላችሁ። ሽልማቱ ታብሌት ነው። ለእያንዳንዳችሁ ታብሌት ነው። 75 ነጥብ በላይ አስቤዛ ደግሞ ተሸምቶላቸዋል። አስቤዛ ተሸምቶላቸዋል። ሁላችሁም ትመጣላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ። እለክሽ ለካ።